ቀኑ በጣም ነው የምጠላው። ቀኑን የምውልበትን ቀን በጣም ነው የምጠላው። በቃ ህይወት በጣም ስለከበደኝ ከአቅሜ በላይ ስለሆነ በቃ ልጅ ህይወት ሴትነቴ በጣም አስጠልቶኛል። እውነት ሴት ባልሆን ልጅ ወልጄ ህይወቴ በጭንቀት ውስጥ አያልፍም ነበር።
ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ የሰብ ንባበ ሁለንታ ህይወት መነጋገሪያ ጊዜያችን ላይ ነው ያለነው። ዛሬ ሁለተኛ አመቱ ነው ይሄ ፕሮግራም መካሄድ ከጀመረ። በሁለተኛው አመት መርሃ ግብራችን ላይ ደግሞ በ24ኛው ዙር ይዘን የመጣነው እህታችንን መስከረም የኔ ዓለምን ነው ይዘን የመጣንላችሁ። በጣም የምትደነቁበትን የህይወት ገጽታዋን ነው የምትነግረን። መስከረም የኔ ዓለም ባለትዳርና የአንዲት ልጅ እናት ናት። ታሪከ ገጿን ከመጀመሪያው እስከ አሁን አለችበት ደረጃ ድረስ ትነግረናለች። አብራችሁን ቆዩ። ዘወትር እንግዲህ የመጀመሪያው ሰኞ አመሻሽ 11 ሰዓት ተኩል ላይ የሚተላለፍ ፕሮግራም ነው። ሁላችንም አልተጻፈልንም እንጂ የኖርነው፣ ያሳለፍነው፣ እየኖርነው ያለ የስኬትና የውድቀት ለሌሎች የሚያስተምር የጀግና ፈለገ ታሪኮችን አለን። ማንበብ አለማወቅን ይገልጻል፣ ከማማረር ማምረር፣ በድንቁርና ላይ እናምጽ በሚል መሪ ሀሳብ ስር በጌቱ በቀለ የሚዘጋጅ መርሃ ግብር ነው። Seenaa jiruuf jireenya eenyummaa sagantaan keenya itti fufa. Turtii gaarii isinii hawwinaan wajjin kan jirtu Maskaram የኔ ዓለሚidha. Turtii gaarii.
የተወለድኩት አዲስ አበባ ውስጥ ነው። የተወለድኩት በ87 ዓመተ ምህረት፣ በ1987 እና ወላጆቼን አላቃቸውም። ሕፃን ሆኜ ነው የሞቱት። በዘመድ እጅ ነው ያደግኩት እና ከአቅሜ በላይ በቃ ዘመዶቼ ብዙም አይመቹም ነበረ። ከአቅሜ በላይ ሲሆን የጉልበት ስራ ሰራ ነበረ። እናም ከዛም በኋላ የጉልበት ስራ በምሰራበት ሰዓት ለእነሱም ገንዘቡን እንድሰጣቸው በጣም እንትን ይሉ ነበረ እና በዛ የተነሳ በቃ ለምን ወደ ትዳር ዓለም ውስጥ አልገባም ብዬ በቃ ወደ ትዳር ዓለም ውስጥ ነው የገባሁት። ትምህርትም በቃ ያን አላልገፋሁበት እና ትዳር ዓለም ውስጥ ምኑንም በቃ ፍቅሩንም ምኑንም ሳላውቀው ስለሆነ የገባሁት አሁን ላይ በጣም ህይወቴን አበላሽቶታል። በቃ ከአቅም በላይ ሆኖብኛል እና አሁን ደግሞ ከዛ ከትዳሩን ከገባሁበት በኋላ ያለው ፈተና ከአቅሜ በላይ ነው። በጣም ቤተሰቦች አግለውኛል። ከአቅም በላይ ሆኖብኛል። በቃ እንደዛ ወላጅ አልባ ሆኜ ያሳደጉኝ ቤተሰቦቼ ዞር ብለው እኔን እንኳን ምን ሆነች፣ የት ወደቀች፣ ምን ደረሰባት የሚለኝ የለም። በቃ ልክ መንገድ ላይ እንደምኖር ያክል ነው የሚሰማኝ እንጂ ከሰው የተፈጠርኩ ራሱ አይመስለኝም። ለምን አይዞሽ የሚለኝ የለም፣ ምን ሆንሽ የሚለኝ የለም፣ ምንድነሽ የሚለኝ የለም። ከዚህ ላይ ደግሞ ትዳር ዓለም ውስጥ እየኖርኩ እያለ ባለቤቴ አይመችም። እንደዛም ሳይመች ቀርቶ አሁን ደግሞ ይባስ ብሎ የአይምሮ ችግር ነው የገጠመው እና ልጄን ለማሳደግ ብቻዬን ሆኜ የእሱን ችግር መቅረፍ፣ እንደገና ደግሞ ልጄን እዚህ ጋር የማደርገው ነገር ምግብ አለ፣ የቤት ኪራይ አለ፣ ብዙ ነገር አለ እና ቀኑ በጣም ጨልሞብኛል እና ሲመሽ ደስ ይለኛል፣ ሲነጋ ግን በጣም ነው ራሴንም ሁለ ነገር የምጠላው። ግን በልጄ ተስፋ እንትን እላለሁ። ልጄ ያው በልጄ ነው የምጽናናው እንጂ በጣም ህይወት መራብኛለች፣ ከአቅሜ በላይ ሆኖብኛል። ለምን ማንም የለኝም ከእግዚአብሔር በቀር ማንም የለኝም ብዬ ነው የማስበው። ለምን አጠገቤ ሆኖ ችግሬን የሚረዳልኝ፣ የሚያካፍለኝ፣ አይዞሽ የሚለኝ ምንም ወገን የለኝም። በቃ እንዳልኳችሁ እዚሁ አዲስ አበባ ውስጥ ነው የተወለድኩት። ግን ዘመድ ቢኖረኝ ሰው ቢኖረኝ ምንም ፋይዳ የለውም። ስለ እኔ የሚመለከተው ምንም አካል የለም እና ህይወት በጣም ከብዶኛል። ልጄ 5 ዓመቷ ነው። ማስተማር አልቻልኩም፣ ማብላት አልቻልኩም፣ የቤት ኪራይ መክፈል አልቻልኩም እና 3 ወር 4 ወር እየሆነብኝ እና እዚህ ጋር በጣም ከባድ ነው። ከአቅሜ በላይ ሆኗል። አሁን በቃ የመጨረሻ ሰዓቴ ሲደርስ ሁለት ሀሳብ አስባለሁ። አንድም መንገድ ላይ ወድቄ ልጄን ይዤ መንገድ ላይ በቃ ህይወቴን የመንገድ ላይ ህይወት ላድርገው እላለሁ። ሁለተኛ ነገር ደግሞ ልጄ ቤት ውስጥ ለምዳ አሁን መንገድ ላይ እንዴት ነው ማለማመዳት ብዬ አስባለሁ። ልጄንም ለሰው ልስጣት እላለሁ። ሰው ጋር ሄዳስ እንዴት ነው የምትለምደው እላለሁ። እና እባካችሁ ስለ ሴት ልጅ የምመክሩት እኔ የምሰራው ስራ በፊት እኔ እንጀራ ጋገራ ምናምን እሰራ ነበር እና ከዛ በተረፈ ልብስ ምናምን ነው በቃ እንደዚህ የረባ ስራ ይሄ ነው ሙያዬ የምለው ነገር የለም። ግን ሁለገብ ስራ እሰራለሁ። ጉልበቱ አለኝ፣ አቅሙ አለኝ እና መንቀሳቀስ እችላለሁ። ልጅ ይዤ ደግሞ መንቀሳቀስ አልቻልኩም። ከአቅም በላይ ሆኖብኛል። ለምን ልጄን የሚጠብቅልኝ ነገር የለም። ትምህርቴ እስከ ስምንተኛ ክፍል ነው የተማርኩት።
እሺ።
ከዛ በኋላ አልተማርኩኝም። ለምን በዘመድ እጅ ስላደግኩኝ ትምህርቴን አቋርጬ ነው አሁን 6 እና 8 እስከ 8 ከ6 እስከ 8 ያለውን የጉልበት ስራ እየሰራው ነበረ የምማረው እና በዛ የተነሳ ትምህርት ቤት ውስጥ በቃ ድካም ስላለ መማር አልቻልኩም እና ሚኒስትሪ ወደኩኝ። ከዛ በኋላ በቃ ትምህርቱም እንትን አለኝ እና ያንን የጉልበት ስራ ነው እየሰራው ባለቤቴን ራሱ ያገኘሁት ማለት ነው። አዎ የቀን ስራ ነው እንጂ እኔ ሌላ እንኳን እንትን የምለው የለም። ግን ጽዳት ምናምን ሰርቻለሁ። በጽዳት እንትን ውስጥ ሰርቻለሁ። ከዛ በተረፈ ደግሞ እንጀራ ጋገራ እሰራለሁ። ዘመድ ቤት ስኖር በእርግጥ እነሱ አሁን ዘመዶች ሲያሳድጉኝ የስራ ጫና አልጣሉብኝም። በነገራችን ላይ አይቆጣጠሩኝም ነበር ጭራሹንም የት ገባሽ፣ የት ወጣሽ፣ ምን በላሽ፣ ምን ጠጣሽም አይሉኝም። እጫወት ነበረ በወቅቱ። ግን ከዛ በኋላ ባለው ጊዜ ግን ያው ትምህርት እያስተማሩኝ እያለ ሁሉ ነገር ምንም አይነት ነገር አያሟሉልኝም ነበር እና በዛ የተነሳ ለምን ከጓደኞቼ እኩል አልሆንም የሚል አስተሳሰብ ይዞኝ ነው ወደ ጉልበት ስራ ውስጥ የገባሁት። የሚያሟላልኝ መስሎኝ ያንን ነገር የሚቀይርልኝ መስሎኝ ነው። እኔ በዛ ሰዓት በቃ የ14 አመት ልጅ ሆኜ ነው ወደ እንደዚህ አይነት ስራ የሰራሁት።
ጉልበት ስራ።
ጉልበት ስራ ማለት ነው። እና ከአቅሜ በላይ ነበር እና ወደ ትዳር ዓለም ውስጥ ራሱ ስገባ ልጅን ራሱ በወቅቱ አላገኘሁኝም። ለምን በዛ እድሜ ውስጥ ቀን ስራ ስሰራ በጣም ከባድ ነበረ። ቀን ስራው ማለት ነው፣ እንዳሁኑ አይደለም። በጣም ከባድ ነበረ እና እነሱ ስለ እኔ ምንም የሚያስቡት ነገር አልነበረም። ስለ ትምህርቴ አይጨነቁም፣ የቱዬ ልግባም አይጨነቁም፣ ስለ ምንም ነገር አይጨነቁም ነበር። ግን ያው በቃ ጥፋት የሆነ ስህተት ሲያዩ ግን ከዚህ ቤት በቃ እንድወጣ ከቤታቸው እንድወጣ የሚያደርጉት ጥረት ነበረ እና በዛ የተነሳ ነው ወደ እንትን እና ይሄ ነው የልጅነቴ አብሬ ያደግኩት ጓደኛ የምለው አብሮ አደግ የለኝም። በነገራችን ላይ ለምን እኔ ከልጆቹ ተለይቼ ስለሆነ እዛ ጋ ወደ እንደዛ አይነት ስራ ውስጥ የገባሁት፣ እነሱ ግን ከቤተሰቦቻቸው ጋር ከእናት አባቶቻቸው ጋር ስለነበሩ በስነ ስርዓት ትምህርታቸውን ጨርሰው ስራ ይዘው ነው። አሁን እነሱን ሳይ ራሱ እኔ የልጅነት ህይወቴ ያሳፍረኛል። እኔ ራሱ በአሁን እድሜ ራሱ እነሱ ማየትም መስማትም አልፈልግምም። ሳያቸው ራሱ ተከልዬ ነው የሚሄደው። ለምን ያ እንደዛ የሆነው ህይወቴ ያሳዝነኛል በጣም። ከእነሱ ጋር እንትን ማለቱን አልፈልግም፣ መተያየቱንም መነጋገሩንም አልፈልግም። ለምን